ይኸው ተመልሰን ተገናኝተናል። የቅዳሜ ጨዋታ የእንግዳ ፕሮግራም ሁለተኛውን ክፍል እንሆ።
አሻም እንደምን ሰነበታችሁ። ይህ የቅዳሜ ጨዋታ የእንግዳ ዝግጅት ነው። የዛሬ እንግዳችን ኮሎኔል ስምረት መድኃኔ የኢትዮጵያ አየር ኃይል የሶስተኛ ኮርስ የማዕረግ ተመራቂ ናቸው። ከስዊድን የተገዙትን የB-17 የጦር አውሮፕላኖች ወደ ኢትዮጵያ ይዘው ከመጡት ወጣት አብራሪዎችም አንዱ ነበሩ። ከኢምፔሪያል ኮሌጅ ለንደን ዩኒቨርሲቲ በ aeronautical engineering፣ በ Royal Air Force Technical College የ aircraft systems management፣ ከዚህ በተጨማሪም በጀርመን እና በእስራኤል የአየር ኃይል ተቋማትም ከፍተኛ ልምድ አግኝተዋል። በኢትዮጵያ አየር ኃይል በተለያዩ የኃላፊነት ደረጃዎች ከመስራታቸውን ባሻገር አየር ኃይሉን በመሳሪያ፣ በሰው ኃይል፣ በቴክኒክ በኩል ለማጠናከር በተደረገው ስራ ከፍተኛ አስተዋጽኦ ካበረከቱት ባለሙያዎች አንዱ ናቸው። ኮሎኔል ስምረት ወደ ኢትዮጵያ አየር መንገድ በመዛወር በሁለት አሜሪካዊ የአየር መንገዱ የስራ መሪዎች ስር በምክትልነት ከሰሩና Harvard Business School MBA ካገኙ በኋላ የኢትዮጵያ አየር መንገድ የመጀመሪያው ኢትዮጵያዊ chief executive officer በመሆን አገልግለዋል። ኮሎኔል ስምረት የ African Airlines Association AFRAA Secretary General እንዲሁም የዓለም አቀፉ ድርጅት የሲታ የአየር ትራንስፖርት communication information technology መስሪያ ቤት በተለያየ ኃላፊነቶች ሰርተዋል። በዚህም በረጅም ጊዜ የአየር ትራንስፖርት ዘርፍ አገልግሎታቸው የተለያዩ ሽልማቶችን አግኝተዋል። ብዙዎች ኮሎኔል ስምረትን የሚያስታውሷቸው በታላቅ አክብሮት ነው። ብዙዎችም እንግዳችን እንዲሆኑ በተደጋጋሚ ሀሳብ ሰጥተውናል። ኮሎኔል ስምረትን እሺ አሰኝቶ ወደ ቅዳሜ ጨዋታ ለማምጣት ግን የወዳጃችን የአቶ ጊዮን ሸዋንግዛው አስተዋጽኦ እጅግ ከፍተኛ ነበርና በዚህ አጋጣሚ እንዳመሰግናቸው ፍቀዱልኝ። በአቶ ጊዮን አማላጅነት ፈቃድ ካገኘን በኋላ ኮሎኔል ስምረት ምንም እንኳን ዝግጅቱ በሰሜን አሜሪካ ከኢትዮጵያ Heritage Foundation ጋር በትብብር ልንሰራው ያቀድነው ቢሆንም ቃለ መጠይቁን አዲስ አበባ ላይ ብናደርገው ይሻላል ባሉት መሰረት ድልበር በሸገር ስቱዲዮ በተደጋጋሚ ተገናኝተን በሰፊው ተጨዋውተናል። በዚህም እጅግ ደስተኛ ነኝ። እናንተም እንደምትደሰቱበት አምናለሁ። የተከበራችሁ አድማጮቻችን፣ በአየር ኃይልም ይሁን በአየር ትራንስፖርት ዘርፍ እጅግ ከፍተኛ አስተዋጽኦ ካበረከቱት ባለሙያ ከኮሎኔል ስምረት መድኃኔ ጋር በሙያቸው እንዲሁም የሀገራችንን የየዘመኑን ትዝታቸውን ያጫወቱን እንደ ወዳጅ ነው። የዛሬውን ዝግጅት በሁለት ክፍል ግብዣ ከሙዚቃ ጋር አስማምተን እንዲህ አሰናድተነዋል። ይህ ቃለ መጠይቅ በሰሜን አሜሪካ Heritage Foundation እና በሸገር 102.1 ሬዲዮ በትብብር የተዘጋጀ ነው። እንደ ሁልጊዜውም ከእኛ ጋር የረፍት ቀናችሁን ስለምታሳልፉ እጅግ ደስ ይለናል። በያላችሁበት ቦታ ሰናይ የረፍት ቀን እንድታሳልፉም እንመኛለን። ሸገር 102.1 የእናንተ ሬዲዮ። ኮሎኔል ስምረት፣ እርስዎ አብራሪ ሆነው የተመረቁት በከፍተኛ ማዕረግ ነው ብለናል። አሁንም እደግመዋለሁ። ማዕረጉ ምን ነበረ?
ምን አንደኛ መውጣት ነው።
የወታደር እዚህ ላይ የተደረገ ነገር የለም።
ካዴት ነን።
ካዴት ነው።
ግን ከካዴቶች ውስጥ ከዛ ኮርስ ውስጥ mark ይሰጣል። ብዙ በበረራም በ theoretical knowledge ም ፈተና ስንፈተን የተሻለ ውጤት ስላመጣሁኝ አንደኛ ወጣሁ እና ጃንሆይ እንደገና ሸለሙኝ። አንደኛ ሆነ።
ሽልማቱ ምን ነበር በዚህ ጊዜ? ሰዓት ነው?
ሰዓት ሰጥቶኛል። አንድ ሰዓት ይታያል። እዚህ ፎቶግራፉ ላይ ስረሳው የተሰጠኝን ስረሳ ሌላው ወረቀት ሲቀበል እኔ የተቀበልኩት ሰዓት ነው።
ስለዚህ
ሰዓቷን ጠፋች ብቻ የት እንደገባ ማቆየት ነበረብኝ ለመናገር።
ይህንን ደስታ ከማን ጋር አሳለፉት? ከምረቃው በኋላ ወላጆቹ አልነበሩም አይደለም? እዚህ ጊዜ ቄጤስ አልመጡም?
አልመጣም። እሱ ያን ተመድቦ ሌላ ሀገር ነበር።
እንግዲህ ስራ የተመደቡት አስመራ ነው መጀመሪያ። ይሄ የB-17 squadron አባል ሆነው የእንግሊዝ ጦር አስመራን ለቆ
ስራ ማለት አይቻልም። ከመጀመሪያ በረራውም እንደ ስራ ነው የሚቆጠረው። ደሞዝተኞች ነን ስንበር። ምክንያቱም በረራ አያልቅም። እያደገ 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 ይሄዳል። ከአንድ ደረጃ አንድ ደረጃ ትያል። ስራው እየሰራሽ አንድ ደረጃ ላይ መስራት የምትችይውን ነገር ከሰራሽ በሌላ ደረጃ ደግሞ የመጭማሪ ነገር ወይም ኮማንደር ትሆኛለሽ፣ ከፍ ያለ ሰው መምራት ትችላለሽ። ስለዚህ ከገባን ጊዜ ጀምሮ ስራ ላይ ያለ ነው። ነገር ግን ለውጥ የተደረገው የሚሆነው ከጅጅጋ ነበር የኛ የመጀመሪያ ከትምህርት ቤት ወጥተን as a squadron ስራ የጀመሩ ጅጅጋ ነው። ጅጅጋ በረራው ቀለል ያለ ነው፣ ሜዳ ነው። ኦጋዴን ትንሽ ረብሻ ነበር ያን ጊዜ፣ አውሮፕላን ማሳየት ዋጋ አለው ተብሎ፣ ግን አብዛኛው ሜዳው ጥሩ ስለሆነ ነው። እና እኛ ወደ ሰሜን ወደ ተራራማ ሀገር ሄደን አናውቅም፣ አንበርም። ግን ወደታች ወደ በረሃ በኩል ነበር የምንሄደው። ኤርትራ ነጻ ስትወጣ እንግሊዞች ለቀው ሲሄዱ ያኔ ነው አስመራ አውሮፕላኖቻችን ይዘን የመጀመሪያውን squadron፣ ሁለት ነበሩ በኋላ፣ የመጀመሪያውን ግን በ September 1952 ነው ነጻ ያወጣችው። ልክ እንደወጣች አውሮፕላኑን ወስደን አስመራ አረፍን እና ይሄ አንድ milestone ነበር ማለት ይችላል። እዛ ስንደርስ ደግሞ በቃ ሰው ተቀበለን፣ ልጆቻችን መጡ ነው። ጣሊያኖቹ የቀሩት እዛ ውሸት ነው፣ አውሮፕላኑ የሚነዱት ስዊድኖች ናቸው፣ እነዚህ ዝም ብሎ ነው የሚመጡት ብለው ወሬ በወሬ መቼም ፕሮፓጋንዳ ማለት ነው እና ያድርጉ ነው።
በጣም
በእኛ ደግሞ ስንመጣ ሳናርፍ በፊት በከተማው በኩል በከተማው ላይ
እያንጃበባችሁ
የመጀመሪያ አውሮፕላን የመራሁት እኔ ነኝ። አራት አውሮፕላኖች ናቸው የሚከተሉት። አንደኛው ተሰብሮ አውሮፕላኑ ተበላሽቶ ኮምቦልቻ አረፈ እና እዛው ቀረ። እኛ ሶስታችን ደረስን። ስንደርስ ግን ሶስታችን በከተማው ላይ አልፈን ነው ያረፍነው።
አዎ፣ ትንሽ አሳይታችሁ ጉልበት።
አሳይተናል። እና በ weekend ላይ ስንሄድ በቃ ሰው ልጆቻችን መጡ ነው ምናምን ይላል። ወይ ከተማ ወጣት ደግሞ ጎናችን ይላል ዩኒፎርም ስለለበስ እና ጥሩ ነበር ጊዜው።
አዎ። ግን ደግሞ ያረፋችሁት ሮያል ሆቴል ነው አልነበረም? ካምፕ አልነበረም?
ካምፕ አለ። አውሮፕላን ማረፊያ ውስጥ የ military camp አለ። Air Force ሰዎች ይህ ነበረ። መኝታ ቤታችን እዛ ነው። ምግብ የምንበላው እዛ ነው። ሆቴል አልገባንም። ለእንግሊዞቹ ለቀው ሲሄዱ የእንግሊዝ squadron ነበር እዛ። የእነሱን ቦታ ያዘ።
ቦታ ያዛችሁ። እንግዲህ ወደ ከተማ ስትገቡ ምናልባት ነጮች የሚገቡበት ቦታ፣ ጥቁሮች የሚገቡበት ቦታ የሚል ክፍልፍል የነበር ይመስለኛል። እንደው ገምታለሁ።
በጣሊያን ጊዜ ነበረ። በእንግሊዝም ጊዜ ትንሽ አለ። እኛ ይህን ያህል እዚህ ግባ እዛ የሚል ነገር እኛ ስንመጣ አልነበረም።
አልነበረም።
ግን በወሬ እዛ ከተማ ውስጥ ዘመዶች ደግሞ እኮ አሉን ብዙዎቻችን። አሁን እዛ ከሄድን ውስጥ አሰፋ ገብረ ጊዜ ዘመድ ነበረው። የተወለደው ደሴ ነው። ግን ኤርትራውያን ከዛ ከጣሊያን ሸሽተው ደሴ የሰፈሩ ሰዎች ናቸው። የኔም አባት እንደዚሁ ደሴ አይደለም ግን አዲስ አበባ ሰፍረዋል። ነገር ግን አጎት አለን፣ አክስት አሉ፣ ምናሉ ከተማውም ውስጥ አሉ፣ ከአገር ቤትም አሉ። ስለዚህ ምናልባት መጀመሪያ ከመጣን ውስጥ 30-40% የኤርትራ origin ያለው ዘመድ ያለን ሰዎች አሉ።
እዛ ቤተሰብ አለ።
በእነሱ በኩል intelligence ኡ በደንብ ሁሉም ነገር እንሰማለን። እና አንዱ ወሬ ምን ነበረ፣ ይሄ ጣሊያኖቹ የሚያወሩት እነሱ አይበሩም የሚባል ነገር ነበር። ኋላ በመጣን እኛ በሁለተኛው ሶስተኛው ሳምንት ላይ air show እናድርግ ተባለ። Air show ስናደርግ የከተማው ሰው ሁሉ ተጋብዞ እንዲመጣ እና ደግሞ እኛ ሳንበር በፊት አውሮፕላኑን እንድናሳያቸው፣ ፓይለት የሚቀመጥ እዚህ፣ ጥይት ደግሞ የሚተኩስና ሬዲዮ የሚሰራ communication navigation የሚሰራ ደግሞ እዚህ ነው የሚቀመጠው። ቦምብ የሚጫነው እዚህ ውስጥ ከሆነ ወይም ከሆኑ ነው እናሳያለን። አሳይተን ከዛ አውሮፕላን ሲነሳ አደጋ እንዳይደርስባቸው የተለይተው ሌላ ቦታ ይቀመጣሉ።
እንዳይደነግጡ
ነገር ግን አውሮፕላን ውስጥ ገብተን ስንሄድ እኛ ብቻ መሆናችንን ሄልሜት አውጥተን
ታሳያላችሁ።
እያሳየን፣ እኛ መሆናችንን እያሳየን ነው የምንሄደው።
አስፈላጊ ነው።
አስነስተን ተመልሰን ዞረን በአንድ ቀን በአንድ ጠዋት ያንን ፕሮፓጋንዳ ፉርሽ አደረግን፣ አፈረስነው። እንዴት ደስ ይል ነበር።
በጣም።
ከዛ በኋላ ጣሊያን የሚያስወራ ወሬ እንግሊዝም ጨምረዋል። ያን ነው ራሳቸው ምንም ልዩነት የለም።
አዎ።
እንግሊዞች ደግሞ እንኳን በስንት ጣጣ ኢትዮጵያን እንኳን የለቀቁት በስንት ጣጣ ነው።
ልክ ነው።
በኋላ በ10ኛው ዓመት ደግሞ ኤርትራን በግዳቸው ለቀቁ በ UN resolution።
ልክ ነው። ውሳኔ።
አዎ።
አዎ። ከአስመራ ሌላ ትዝ የሚልዎት አለ? እዛ በነበራችሁበት ጊዜ?
እዛ
አዎ፣ ምናልባት ስለ Project 19 mission ያውቃሉ? Secret mission ምንድን ነው? የ air show ለማሳየት እንግዲህ ወደ አዲስ አበባ ለመምጣት ይመስለኛል አውሮፕላን ይዛችሁ ስትነሱ ይበላሻል አንድ አውሮፕላን፣ እናንተ ጠብቁ ትባላላችሁ።
ኦ
ቦታው ጉራ ላይ ነው።
ጉራ ጉራ ጉራ።
ያስታውሳሉ ኮሎኔል? ይህን ጉርዓ ላይ mission most secret የሚል የነበረበትን ቦታ ታገኛላችሁ።
እሱን አያስታውሱትም?
አላስታውስም።
እሺ፣ እኔ መኮንን በሪ በጻፉት ላይ ያገኘሁት ነው። Project 19 የሚባለው አሜሪካኖች ይመስለኛል እርዳታ ለማድረግ በሁለተኛው የዓለም ጦርነት ጊዜ በጦርነቱ ስላልተካፈሉ በቀጥታ በሚስጥር የተዘጋጀ ፕሮጀክት ይመስለኛል።
እሱ ጉራ አውሮፕላን ማረፊያው ራሱ የተበጀው በጦርነቱ ጊዜ ለ maintenance ነው እና repair።
አዎ። አዎ።
North Africa ላይ ይዋጋሉ። አውሮፕላን እዛ ሲሰበር ወይም ጥይት ሲመታው አንድ ነገር ሲሆን መጀመሪያ ካይሮ አጠገብ base አላቸው። እዛ የጠጉ ሲሄዱ as a backup ጉራ ላይ የ maintenance base አቋቁመዋል።
ለእንግሊዞቹ
ረዥም runway አላቸው። እዛ ያደረጉበት ምክንያት ጣሊያን ቴክኒሻኖች ነበሩ፣ እነሱን እንጠቀምባቸዋለን ብለውም ጭምር ነው። ግን እቺ ቁጥሯ ናት ያሳሳተች እንጂ ስራውን አውቋል።
አዎ።
እኛ ግን እዛ ምናልባት አንድ አውሮፕላን በዛ በኩል ስናርፍ ተበላሽቶ እዛ አርፈዋል አንድ አውሮፕላን አስታውሳለሁ።
ተበላሽቶ አዎ
ነገር ግን የተሰበረው እዛ ያረፈው ከጅጅጋ ወይም ከቢሾፍቱ ሲመጣ nearest አውሮፕላን ማረፊያ ስለሆነ ያረፈ ልጅ አንድ አስታውሳለሁ። ሌላ ግን የ secret project የሚባለው እንደ ታሪክ ሊሆን ይችላል እንጂ
ምናልባት ታሪክ ነው። አይ እንደ ታሪክ ነው እሳቸው የሚጽፉት ግን
እኛ በነበርንበት ጊዜ የሆነ ነገር አይደለም፣ ያለፈ ነገር ነው።
አይደለም። አይ አይደለም፣ ያለፈ ነው። አዎ እንደ ታሪክ ነው የሚጽፉት እሳቸውም።
ኣባሻውል ዝባን ጨርሒ ተወሊዓ ወርሒ። ኣባሻውል ዝባን ጨርሒ ተወሊዓ ወርሒ። ካብ ሰዓት 8 20 ጎደል ተጸበ ንብር። ወይዘሮ ሃና ኣዶ ጽጌና ወዮ ትባና ሃባና ደዊኽናና። ወይዘሮ ሃና ኣዶ ጽጌና ወዮ ትባና ሃባና ደዊኽናና። ባዛይ ከመዓልካ ከመዓልካ ትብሉኒ እንታይ ክደግሙኒ ሰበይተበይ ዓቢዳ ወርቂ ክዳና ኣንዲዳ መንደዶ ተበለት ባዛይ ባዛይ ፍልይ ካብ መሓዛይ። ኣባሻውል ዝባን ጨርሒ ተወሊዓ ወርሒ። ኣባሻውል ዝባን ጨርሒ ተወሊዓ ወርሒ። ካብ ሰዓት 8 20 ጎደል ተጸበ ንብር። ወይነ ወይነ ወይኖ ወይነ ወይነ ወይኖ ድሕሪ ገዛ የኳድዳሎ። ክኤለይ በዓል ዱር በረኻ ሓልወኒ ኣብ ዘለኻ ሊኻ ንሰብ እኳ ትብሎ ሓደራኻ። ሺላ ኣሎ ቆሊባ ኣሎ ክንዲዚ ኩርሚድ ኣሎ ሓሪስካ ምብላዕ እንከሎ።
ኮሎኔል ስምረት፣ የB-17 አውሮፕላኖች ችግርን በሚመለከት ለንጉሱ በሚስጥር ደብዳቤ ጽፋችኋል። ስለ እሱ ይንገሩን እስቲ። ቅድም አንስተውታል።
እሱ በደንብ እንደውም ስዊድን ሀገር አውሮፕላን ለማምጣት የተላክነው መኮንንና እኔ ነን። ከኛ ኮርስ ቀንደኞች ናቸው ተብሎ እኔ ተከስሼ ነበር እና reward ለመስጠት ወይንም bribe እንዳስተያየቱ ለወደፊት እንዳናድም ሊሆን ይችላል ተብሎ ሲወራ ነበር።
ለማድረግ አዎ።
ወሬ ነው እንጂ ምንም evidence የለኝም ለዚህ። በዚህ ምክንያት ነው እኔ ማመን የምችለው ችሎታ አላችሁ ማምጣት ትችላላችሁ ተብለን ሄድን ነው ምለው። ዋናው ይህንን ረብሻ የተነሳበት ምክንያት በ1953 ሄድን፣ እዛ አስመራ ሄድን፣ እንበራለን፣ ሄድን እንሄዳለን ጉብኝት ተብሎ እና አውሮፕላን crash ያደርጋል። ሪፖርት የሚገባው የፓይለት ስህተት፣ pilot error ይባላል። የፓይለት ስህተት ነው ይባላል። ነገር ግን አውሮፕላኑ መበላሸቱን እናውቃለን። አንድ ሁለት ሶስት ሲል በ3 ነው በ4 ወር ውስጥ 16 አውሮፕላኖች ተከሰከሱ። አንድ ነው ሁለት ሰዎች፣ አንደኛው ሞተ፣ አንደኛው ተቃጠለ። ተስፋ ይባላል።
ከባድ ነው።
አዎ፣ በቃ ለእድሜው በልክ ከበረራ ወጣ ተቃጥሎ። ያን ጊዜን እኛ ፓይለቶቹ ተሰበሰብና ተማከርን። ይህ ነገር ሊቀጥል አይችልም፣ ጥፋተኞች ነን ባልን እኛ፣ ጉድለቱ ግን የ maintenance ጉድለት ነው። ስለዚህ አንበርም እንበል ብለን ውሳኔ ያደረስን። 35 ፓይለቶች ነው፣ ሁለት squadron። በዛን ጊዜ ኢትዮጵያ ያላት 35 በራሪ ተዋጊ በራሪዎች ነበር። አቁም አድማው በጃንሆይ በፖለቲካ ተለውጦ በጃንሆይ ላይ ሴራ ፈጠሩ እንዳንባል ምክንያቱም በደንብ መግለጽ አለብን ብለን accident ኦቹን 16ቱንም accident ኦች ዘርዝረን እነዚህ ሁሉ አውሮፕላኑ ጉድለት ምክንያት፣ ጉድለቱም ደግሞ spare part ስለጠፋ፣ ሜካኒኮቹም ደግሞ ስዊድን ሜካኒኮች አሉ። ምክንያቱም አበሾች የሉም። ዝም ብንል ስዊዶች ነበሩ። እኛ ግን ለምን አበሾች ያሉ ትንሽ የሚጠራርጉ ሰዎች ነበሩ። ምንም license ያላቸው ሜካኒኮች አይደሉም። እነሱ አጠፉ እንዳንል ነው። ስዊድን ያሉ ለዛ ነው። እና የስዊድን ሜካኒኮችን እያወቁ እያጠፉ በእነሱ ጉድለት ብለን ለጃንሆይ ጻፍን። በዚህ ምክንያት ማቆማችን ነው፣ በሌላ እንዳይተረጎሙብን ነው። ግን አቆምን። ጃንሆይ ጋር ደብዳቤ ይድረስ አይድረስ አናውቅም። በ post እኮ ነው የምንልከው። ደረሰች፣ ደብዳቤዋ ደረሰች። ሲደርስ ጸሐፊ ትእዛዝ ተፈራ ጋዜጣ፣ እሳቸው ናቸው የግቢ ሚኒስትር፣ የአየር ኃይል ደግሞ special liaison ናቸው። እሳቸው ደግሞ ጃንሆይ ያዝናሉ ብለው ሳይነግሩ ለጀነራል አሰፋ ያስተላልፋሉ። እባክህን ይህን መርምርና ውጤቱን ትነግራለህ እንጂ ይህን አልሰጥም። ጀነራል አሰፋ as liaison officer ለስዊድኖቹ እንደዚህ ያለ ነገር መጣ ሲባል በዚህ ምክንያት ነው፣ እኛ ካቆምን የ3 4 ቀን አልፏል። ሳምንትም ላልፍ ይችላል። ያቆሙበት ምክንያት ተገኘ፣ ለጃንሆይ ደብዳቤ ጽፏል ተብሎ ይሄኔ ቮን ሮዘን አበደ፣ እሱ ነው commander፣ እና ይሄ ትልቅ ሴራ ነው፣ ስዊድኖችን ከኢትዮጵያ ለማስወጣት የሚደረግ ሴራ ነው። ደግሞም እንግሊዞች ተመልሶ ለመምጣት ስለፈለጉ እነሱ መክረዋቸው ነው እነዚህ ሰዎች ብሎ ይህ ስዊድን ሀገር ሄዶ ሰውየው ለ Swedish መንግስት፣ ያው ለ military ው ይህን ሀሳብ accuse አድርገው ያቀርባል። Court martial ያስፈልገናል። ደግሞ የኢትዮጵያ court martial ስለማይታመን የ Swedish officer ያስፈልጋል ብሎ አንድ አድሚራል፣ የእነሱ የጦር ሰራዊት ፍርድ ቤት አላቸው። እዛ ውስጥ ምክትል ነው መሰለኝ፣ chairman ነው፣ በቃ ዳኛ ሆኖ የሚቀመጥ ሰው ነው። መጣ። ከእኛ ደግሞ ከኢትዮጵያ ደግሞ የኮሎኔል ተስፋ ደስታ፣ የገብረ ክርስቶስ ደስታ ታላቅ ወንድም፣ እሱ ደግሞ የኢትዮጵያ army የጦር ኃይሎች የጥብቅና ክፍል ኃላፊ ነው። እሱ በኢትዮጵያ በኩል፣ አድሚራሉ በስዊድን በኩል ሆነው court martial ይቋቋም ተብሎ አስመራ መጡ። አስመራ መጡና ሁላችንም ተሰበሰቡን። አንድ ትልቅ እንትን ውስጥ ከተቱን። ሰውየው የቮን ሮዘን publicity በጣም ይወዳል፣ ይሆንልታል ደግሞ በቃ ግማሽ ስራው መታወቅ ነው፣ ማሳየት ነው። እና flourish ያደረገ በቃ commander እሱ ነው። ሰዎች አየር ኃይል ውስጥ ያሉት ሰዎች በሙሉ officer ኦቹ እንዲሰበሰቡ በቃ ሰብስቦ በዙሪያ እኛ መካከል ቁጭ ብለናል። ፊት ለፊታችን platform አለ። Platform ላይ እሱና ሁለቱ ሰዎች ቁጭ አሉ። ጀነራል አሰፋ liaison officer ናቸው። ወደ ኋላ በኩል ቁጭ ብሏል። በደንብ አስታውሳለሁ። ነው ስንና አንድ ነገር አልተናገሩም። ዝም ብሎ ይጽፋ፣ አንድ note ይወስዳሉ፣ ያዳምጣሉ። ኋላ ሰውየው ይነሳና እናንተ ያደረጋችሁት ነገር መቼም ምንም አይነት ይቅርታ የማይገባው ነው፣ ግን ሁላችሁንም ማናገር ስለማይቻል አንድ ሰው ስለእናንተ መናገር አለበት። ቀንደኛው አንተ ነህ ስምረት፣ ካዴት ስምረት፣ ቀንደኛው አንተ ነህ። ስለዚህ ያን ደብዳቤ መተህ እንድትፈርም፣ ያልተፈረመ ደብዳቤ ለ court martial መነሻ ሊሆን አይችልም ብሎ ጠየቀኝ። እና እኔ ደግሞ ያኔ በዚህ ጉዳይ ልታዘኝ አትችልም፣ ፓይለቶቹ ከስራ ያቆሙት ፓይለቶች ፈርምልን ካሉ ግን ፈርማለሁ፣ በአንተ ትእዛዝ ግን አልፈርምም አልኩኝ እንደተቀመጥኩ። በዛ አቋም ለእኔ ከተፈረደልኝ በኋላ እንደገና ጥያቄ መጠየቅ ጀመረ። ጥያቄው ደግሞ በጣም የሚያሳፍር፣ ማን ነው ወደዚህ ገፋፋችሁ ምናምን የሚል ነገር ነበር። ነጥሎ ከሆነ ተናገር አንተ፣ ጥያቄ አንተ ትመልሳለህ፣ ተናገር፣ አንተ ነው የምትመልሰው ጥያቄ ይለኛል። ኋላ እኔ ተነሳሁኝና ስለ attention ቆሜ ኮሎኔል ቮን ሮዘን በዚህ ጉዳይ እኔ ሊያዝ አይችልም፣ ለሁሉም ፓይለቶች ወኪል ሆኜ እንድናገር የሚፈቅዱት ፓይለቶች መሆን አለባቸው። እነሱ ከወከሉኝ እናገራለሁኝ በእነሱ ስም፣ ግን በኮሎኔል ቮን ሮዘን ትእዛዝ አልናገርም አልኩና ቁጭ አልኩኝ። እና እንዴት እንደመጣ ግን procedure ነው ያለው፣ ምንም እንትን የለውም።
ልክ ነው።
ተነጋገሩ ተነጋገሩና እውነትን ነው ብሎ ውክልና ይሰጠው ተባለ እና vote ተደረገ።
ውክልና አልተሰጠውም።
ሰጡኝ። ሲቀበል ደግሞ ይህንን ውክልና የምቀበለው በማንኛውም ደቂቃ ስህተት ካሳሳትኩኝ የማረም ችሎታ እንዲኖራቸው፣ ከረሳሁኝ የመጨመር ችሎታ እንዲኖራቸው መጠበቅ አለበት። ይሄ ሆኖ በዚህ condition ብቻ ነው፣ እኔ ሁሉን ነገር አውቃለሁ ብዬ ለማለት አልችልም ብዬ ስል እነሱ ፈቀዱ። ተነገረ። ማረም ትችላላችሁ፣ መጨመር ትችላላችሁ ሁላችሁም። Okay ተቀመጥኩኝ። ኋላ ምን ይላል? ማን ነው እናንተን እንድታድሙ የመራችሁ ማን ነው? እንግሊዝ ነው? እንዴት ጥያቄ ይጠይቃል ብሎ ነው ይጠይቀኛል። ይህን ደግሞ ጥያቄ ለመመለስ እንደገና ስቆም ያ ስዊድኑ ምን አለ? ጊዜ ለማትረፍ ግድ የለም ቁጭ ብለህ መልስ፣ ሁለተኛ እንዳትነሳ። ለእኔ ግን ሰጠኝ message ምንድን ነው? ድጋፍ፣ body language አለ።
አዎ አዎ፣
ድጋፍ በቃ ተጠናከርኩኝ። Okay አልኩና ቁጭ ብዬ ጥያቄውን ለመመለስ እንግዲህ exact word ኡን አላስታውሰውም፣ ግን ጥያቄውን መመለስና ለመመለስ አንድ ነገር ነው፣ መልስም የሚገባው አይመስለኝም። ነገር ግን ይህንን ጥያቄ የሚጠይቀው ሰው ቮን ሮዘን መሆን የለበትም፣ ተከሳሽ ነው እሱ። ደብዳቤ ጽፈናል፣ ለጃንሆይ ላይ ያቀረብነው ደብዳቤ ላይ እንደሚያሳየው የ administration ኑ ጥፋት ሆኖ አውሮፕላኖቹ ተከሰከሱ፣ ሰው ሞተ።
እንደሚያሳይ
በዚህ ምክንያት አንበርም ነው ያለው። የዛ ኃላፊው ሰው እንዴት አድርጎ ዳኛ መሆን ይችላል? እኔ እሱ እዛ ስላለ ይህንን ጥያቄ ማልመልስበት ምክንያት በዚህ ምክንያት ነው እንጂ በጥያቄው አግባብ አለመሆን ብቻ አይደለም አልኩኝ። Shock፣ ዝም። ኋላ ተነጋገሩ። አንድ 10 ደቂቃ ይሆናል ቆይተው እውነቱን ነው ምን እንደተናገሩ አላውቅም። እዛ ይሄ ኮሎኔል ተስፋ ደስታና አድሚራሉ ነው የሚናገሩት። ጀነራል ተስፋ ከኋላ ቁጭ ብሎ ይህ እሳቸው ይሰማቸዋል፣ ይጽፋሉ እና ይሄን እናያለን፣ ዝም ብሎ ይጽፋሉ። እውነቱን ነው አሉና ሰውየውን ከዛ አነሱት። ከመካከል ተነሳ፣ ሁለቱ ብቻ ቁጭ አሉ። እሱ ጎን ቁጭ አለ።
እንደ ተከሳሽ
አዎ። ከዛ በኋላ ጥያቄው ይህም ጥያቄ ተገቢ አይደለም፣ assumption ኑ ልክ አይደለም። እኛ የውጭ መንግስት ሰው ሰምተን አድማ ለማደም ምንም እንትን የለብንም። ታዲያ ምን እናድርግ አሉ ዳኞቹ። እሺ በምን መንገድ ጀምሩ ነው የምትለኝ? ምን አለ እኔ suggest የማድረገው የዘረዘርነው accident አለ። እያንዳንዱ accident የ pilot error ነው ተብሏል። የፓይለት ጥፋት ነው ተብሏል። እኛ ደግሞ ጥፋት አይደለም ብለናል። የ maintenance ጉድለት ነው ብለናል። እሱ ላይ አንድ በአንድ ለማንመረምርምና ዋሾች ፈጥረን እንደሆነ ቅጣት እንቀበላለን። ግን እሱን አይታችሁ ከዛ በኋላ መዳኘት ትችላላችሁ እንጂ ያ እሱንም ተቀበሉ። በኋላ ሰውየውም አይ እንግዲህ ይሄ ከሆነ ለጊዜው አሁን ይሄ court martial አይደለም court of inquiry ነው ተባለና fact finding አዎ አንድ በአንድ ቀኑን ሙሉ ስዊድኖች ሳይቀሩ ይመሰክሩልን ጀመር።
ለምን እንደተከሰከሱ አውሮፕላኖቹ
ቀኑን ሙሉ እንደውም ነገሩ የተቋረጠው አንድ ታዬ ሜጫ የሚባል officer አለ። በጣም እንትን ሰውዬ ነው፣ officious ነው officious። ሰንደቅ ዓላማ የሚወርድበት ሰዓት ሲደርስ በ12 ሰዓት እኮ ነው ደርሷልና ለሱ break እናድርግ ማድረግ አለባቸው ብሎ ያስታውሳል። Break አደረጉና ለሱ ቆመን ሲወጣ ድረስ ቮን ሮዘን እድል አገኘ። ነገ እንጨርሰው አለ እንጂ አለና ይቅር ደክሞናል ሁላችን ተባለ።
ለማሰኘት
በማግስቱ ስዊድኖቹ ሁሉ ጠቅጥቆ ጠቅጥቆ እናንተ እንዴት ትናገራላችሁ? በተለይ አንድ ኢንስፔክተር ነበረ ብሉም የሚባል፣ እሱ በ head office በሚያደርጉት ነገር በጣም አይስማማም ነበር እና እያዘዙት ከ profession ኑም ውጭ ለካ ገፋፍተውታል። በቃ ለእኛ ነው የቆመው። በዛ ላይ ይደግፈን ነበር እሱ። በተለይ ሌሎችም አበሾቹን ጠሩ ረዳቶች። ይገርም አንድ ልጅ ነበረ በደንብ አስታውሰዋለሁኝ። እሱ ይህ ጉዳይ ሲያልቅ ተረቱ፣ እኛ ተለቀቅን፣ ነጻ ሆነ። እሱን አባረሩት ከስራ እና የት ገባ? ወንጪ ስኳር ፋብሪካ ገብቶ ይሰራ ነበረ። ከዛ አይቼውም አላውቅም፣ ግን በጣም ጎበዝ ልጅ ናት፣ ጥንቁቅ ነው፣ የሚናገረውም በጣም ጥንቁቅ፣ በደንብ devastating የሆነ ምስክርነት ሰጠው።
ሌላው ደግሞ አንዱ የእኛ መቶ አለቃ ነው፣ ከ army የመጣ ነው፣ ነጋሽ ይባላል። ምክትል squadron commander ድረስ ደርሶ ነበር። ያን ጊዜ የመጀመሪያ ኮርስ ከናበራ ጋር የገባ ነው። Technical competence ኡ ይሄን አይደለም፣ ችሎታ ግን ጥሩ አለው። አውሮፕላን መንበር ምናምን አለው እና አውሮፕላኖቹን ሁሉ test እያደረገ እየፈተሸ የሚለው እሱ ነው።
መብረር ይችላል
እኔ አይቼዋለሁ፣ test okay ይላል። በኋላ አንድ point ላይ የሞተር ጥፋት ነው ብለን ያ አውሮፕላን ሁለት magneto ነው ያለው፣ magneto ይባላል። አንዱ fail ያደረገ እንደሆነ በአንዱ መሄድ ትችላለሽ። ሁለተኛ ደግሞ ሁለቱም ስራ ደግሞ performance ኡ የ engine ኡ performance ይሻላል። Test ስናደርግ አንዱን magneto ታጠፊና በአንድ magneto ብቻ መብረር መቻሉን ታረጋግጫለሽ። ያን ጊዜ ይሄ revolution ኑ ቀነስ ይላል። በአንድ magneto አንድ 2-3% ወደታች ይወርዳል። ደግሞ on ስታደርጊው እዛ ይመልሳል። ሁለቱም on ሲሆን የቀኙን ደግሞ ስታጠፊው እንደገና ይወርድና ይመልሳል። ይህንን trap አደረግኩት። መቶ አለቃ ጥያቄ ለመጠየቅ ይፈቀድልኝ አልኩኝ። ይሻሉ cross examination እኮ ነው። መቶ አለቃ አለቃ ነው፣ እኔ cadet ነኝ ገና።
አዎ።
ያንን አውሮፕላን ስትፈትሽ ይህን አውሮፕላን number 3 number 4 አላውቅም የትኛው እንደሆነ፣ 16 ግን አልደረስንም። ስትፈትሽ የጥፋቱ እኛ የምንለው ጥፋት ነበረ ነው፣ የሞተር ጥፋት ነበረ። እሳት ተያዘ፣ አንተ ደህና ነበር ብለሃል። Test አድርገኸዋል ወይ? አሁን test ስታደርግ የግራውን magneto ስትቆርጥ ሞተሩ እንዴት ነበር? Perfect ነበር አለ። ወርዱ ነበር አላልኩትም። ወዲህ ስትለውጥ እንዴት? እሱም perfect ነበር። ምንም ነገር አልቀነሰም አልቀነሰም። ቮን ሮዘን ራሱን ያዘ። እዛ ቁጭ ነው እኮ ነው በቃ እሱ discredit ሲሆን በቃ የእኛ evidence የምናመጣው evidence ይበልጥ መታመን ቻለ።
አሸነፋችሁ።
በሁለተኛ አሸነፍን። በሁለተኛው ቀን ውጤቱ ይመስለኛል እንግዲህ አድሚራሉ እውነተኛውን ነገር ውሸት ነገር ነው ይሄ የውጭ interference የለም፣ የ maintenance ጥፋት ነው።
ውጤቱ ምን ሆነ ግን?
ቮን ሮዘን ጥሩ በራሪ ነው። Plus ደግሞ በጣም ማየት የሚችል visionary ነው፣ humanitarian ነው።
ወደፊት የሚመለከት
Military administration ግን ይጎለዋል። ስለዚህ አየር ኃይል የ military administration የሚችል ሰው ልኮ replace ቢያደርገው ይሻላል። አለበለዚያ በ Swedish መንግስትና በ individual መካከል ያለው distinction በጣም ስለማይታይ እናንተው ናችሁ suffer የምታደርጉት ብሎ ሪፖርት ያደርጋል። ስለዚህ ቮን ሮዘን ተሻረ እና ኒልሰን የሚባል commander መጣ። እሱ ጀነራል ነው። እዛ ስዊድን ሀገር ኮሎኔል ነበር። ሲመጣ ከዛ resign አድርጎ እዚህ የጀነራል ማዕረግ ይዞ ነው የመጣው።
ከዛ ተሻሻለ።
አዎ እንዴ ሰውዬው በጣም dynamic ነበር። እውነትም ጥሩ መሪ። እኔ እሱ ስር ብዙም አልሰራሁም፣ አንድ አመት እንደዚህ ነው። ግን ለውጡን ባንድ ያየ ነው።
አዎ።
በቃ የእሱ administration እና የዚህኛውን። በተጨማሪ ደግሞ እኛ ያሉት አውሮፕላኖች ሁሉ መታደስ አለባቸው ብለን ያቀረብነው grievance አለ። በ Swedish ብቻ ነበር የሚጻፈው። ለምሳሌ በእንግሊዝኛ እንዲጻፍልን አዲስ አውሮፕላኖች ተገዝተው እንደገና የሚታደሱ አሉ። እነሱን ለማምጣት ሄድ ነው።
የ B-17 አሮጌዎቹ ነው እንግዲህ እነዚህ ጣጣ ያመጡት።
አዎ
እናንተ አዲሱን ለማምጣት ሄዳችሁ አሮጌ ነው።
No, አዲስ አይደለም። ሁሉም አሮጌዎች ናቸው። እኛም የገዛናቸው ሲበሩ የነበሩ አሮጌዎች ናቸው። አሁን ደግሞ ከ Swedish Air Force ወጥተው store የተደረጉ ናቸው። ለውጊያ ብቁ አይደሉም ተብለው obsolete ናቸው ተብለው የቆሙ አሉ። እነሱን ነው በ scrap metal cost እንገዛና ለእድሳቱ እንከፍላለን።
በርካሽ
እሱ እንዴት መታደስ እንዳለበት እኛ specify አድርገናል። እና እሷን ካደሱ በኋላ ለመረከብ ነው የሄድነው። የመጀመሪያው batch ሲያልቅ ቀደም ብለን ሄደን እንደገና ደግሞ ሁለተኛው batch ሲያልቅ ደግሞ ሁለተኛ ሄደን ሁለት ጊዜ አመጣን። አንድ ስንት አውሮፕላን 15 16 አውሮፕላን ይሆናል ያመጣነው።
ገብሬ ባለሞላሌ መጣ የሚባለው ምንድን ነው?
እግሩ የሚዘረጋ የሚጣጠፍ እግር ነው።
ይሄ B-17 ነው።
17 ነው እና ለ dive bombing speed ኡ በጣም እንዳይጨምር እግሩን ማውጣት ትችላለሽ። እግሩ faired ነው። ጎማ ግማሿ ብቻ ነው የምትታየው። Normal ሲበር ግን ጎማውን structure ኡን አለ structure ኡን ሙሉ የሚሸፍን fairing አለው እና ለማረፍ ሲመጣ እግሩ ሲወጣ እንደ ገንባሌ ገንባሌ ያለን ይመስላል።
አዎ አዎ፣ ቅልጥሙን ብቻ የሚሸፍን ማለት ነው።
አዎ በቃ ከጉልበቱ በታች የሚዘረጋ እግር አላለም እንደዚህ እሱን ይመስላል።
አዎ
ለዚህ ነው ገንባሌ የተባለው።
ገንባሌ ባለሞላሌ።
አዎ።
ሬዲዮ ጣቢያው ሸገር 102.1፣ ዝግጅቱ የቅዳሜ ጨዋታ። የዛሬ እንግዳችን በኢትዮጵያ አየር መንገድ በዓለም አቀፉ የአቪዬሽን ድርጅቶች አፍራና ሲታን ለረጅም ዓመታት በኃላፊነት የመሩት ኮሎኔል ስምረት መድኃኔ ናቸው። ኮሎኔል፣ እንግዲህ ቅድም አንስተውት ነበረ፣ ተከታታይ ስልጠናዎች በተለያዩ ሀገሮች ውስጥ አድርገዋል። እንግዲህ አዳዲስ አውሮፕላኖች፣ ጀቶች ሲሰሩ የሚደረግ ስልጠና ይመስለኛል። ቅድምም አብራሪነት በአንዴ የሚቆም ነገር አይደለም፣ ለዘላለም አይደለም። አዲስ aircraft በመጣ ቁጥር ያው ስልጠና ይኖራል ነው አደለ? በ1958 ነው ወደ እንግሊዝ ሀገር ሄደው Royal Air Force የ aircraft maintenance engineering officer ሆኖ ሰልጥነዋል። በመቀጠልም Imperial College ቅድምም አንስተውታል፣ በ aeronautical engineering ተመርቀዋል። ይንገሩን እስቲ በዛን ጊዜ እንግሊዝ ሀገር ስላሳለፉት፣ እንግሊዝ በወቅቱ ስለነበረው ሁኔታ፣ እዛስ የነበሩ ኢትዮጵያን ተማሪዎች ጋር ይገናኙ ነበር ወይ እና የኮተቤ ልጆችን አግኝተዋል ወይ ነው እንግዲህ እዛ።
ልክ ነው። ግን መጀመሪያ እዛ የሄድኩበትን ምክንያት ትንሽ ብናገር ጀነራል አሰፋን ትጋት የሚያስረዳ ነው ይሄ።
እሺ።
እና ስለዚህ እሱን ለእሳቸው credit የመስጠት ነገር ስለሆነ Point Four የሚባል organization አለ። የአሜሪካን Marshall Plan ቅርንጫፍ ናት። Technical competence ለሀገሪቷ ለመስጠት technical ስጦታ ያላቸው ሰዎች ለመምረጥ አንድ mission ላኩ ኢትዮጵያ ውስጥ። እና በየቦታው ዩኒቨርሲቲ ኮሌጅ የሚባል ነገር አለ፣ የፖሊስ አካዴሚ አለ። በየቦታው army ራሱ አቪዬሽን አንድ ያልተቋቋመ army aviation አልነበረም፣ ግን army አለ፣ ሀረሩ አለ። በቃ አንድ group organized ሆኖ አለበት ቦታ ሁሉ ሲፈትኑ Air Force ም መጥተዋል። እኔ ያን ጊዜ አስመራ ነኝ ያለሁት እና ቅድም የጠቀስኩት ነጋሽ ሻምበል ሆኗል መሰለኝ፣ አላውቅም፣ መቶ አለቃ በፊት እሱ Fairey Firefly የምትባል የአየር Royal Air Force fighter bomber ናት። እንደውም Navy ናት። Royal Navy carrier ላይ የምታርፍ Fairey Firefly ትባላለች። እሱ ነው የኛ ያን ጊዜ መዋጊያ አውሮፕላናችን እሷ ናት። ሜዳም መርከብ ላይ ለማረፍ እግሩ ጠንካራ ሆኖ ነው የሚሰራው። እዚህ ደግሞ አስፋልት የሆነ ነገር የለም። አፈር ላይ ስናርፍ፣ አባጣ ጎባጣ ያለው ሜዳ ላይ ስንሄድ የምትችል ናት ተብሎ ነው የመጣችው። ግን መሳሪያው ከባድ ነው። ትልቅ አራት መድፍ 20 ሚሊሜትር መድፍ የጫነ ነው። ሮኬት ይጭናል፣ ቦምብ ይጥላል። ቤንዚን ደግሞ ተሸክሞ long range መሄድ ይችላል። ጥሎ ደግሞ ተዋግቶ መመለስ ይችላል። በጣም ጥሩ አውሮፕላን ነበረች። ጦርነቱ ሊያልቅ ሲል የተሰራች ናት እና based የሆነው squadron ኑ አስመራ ነው። እሱ እንበራለን። አሁን ከ B-17 ወጥቼ እዛ ነበር እና ነጋሽ ለጥገና ከባድ maintenance ሲሆን ቢሾፍቱ ነው የሚደረገው። Light maintenance አስመራ ነው። እሷን አውሮፕላን ለ maintenance ወደ ቢሾፍቱ ለማምጣት ተዘጋጅቶ ሊሄድ ሲል በማግስቱ ይሄዳል። እንደ ዛሬ ጀነራል አሰፋ ይደውሉና የ wing commander አለ፣ ሪንዴ ይባል ነበር። ለሱ ያቺን አውሮፕላን ስምረት እየበረረ እንዲመጣ ብለው ይሉታል። እሱም እሺ ያለና ነጋሽ በረራት፣ ስምረት በረራት። ለእሱ ምንም ልጅ አያመጣም። Okay ብሎ ነገ ነጋሽ ነለውና ጉዳይ እኮ ነበረኝ የምጨርሰው ምናምን ነው። አይ ሻለቃ አይደሉም፣ አሁን ኮሎኔል ናቸው። ኮሎኔሉ አዘውኛል እና ግድ የለም ምንም አለ ያገሰራ ተነገረኝ። ጠዋት ተነስቼ አውሮፕላኗን ይዤ ለ maintenance አስረክቤ ወደ አዲስ አበባ ዘመዶች ለመጠየቅ ሌላ አሰብኩኝና እስቲ ጀነራል አሰፋ ለምንድን ነው የጠሩኝ? እሳቸውን ሰላም ብዬ መጥቻለሁ ብዬ ልለፍ በዛ በኩል ብዬ ወደ ቢሮአቸው ሄድኩኝ። ተርሚናል የእሳቸው ቢሮ ለመሄድ elephant grass የሚባል አድጓል። በዛ ውስጥ ነው የምትሄጂው። ግራና ቀኝ ከሰው ቁመት በላይ አድጓል።
ሰንበሌጥ ነው።
ሰንበሌጥ ነው። በዛ ሲሄድ እሳቸው ደግሞ ወደዚያች ወደ አውሮፕላኗ ጋር ሳልሄድ አልነገሩኝም እኮ ለምን እንደመስላ። ወደ አውሮፕላኗ ሲመጡ መሀል ሳር መካከል ተገናኘን። ኦ መጥተሃል? አዎ። ይህን እኮ የጠየኩበት ምክንያት እንደዚህ አንድ Point Four የሚባል ፈተና ይፈትናሉ። ምናልባት እዛ ላይ scholarship ን ስለሚሰጡ ፈተና ለመፈተን እንድትችል ብዬ ነው ያስጠራሁና አሁን የምትሄድበትን ቦታ ሁሉ እርሳና በቀጥታ ጀምሯል ፈተናው፣ እዛ ሄዳሉኝ። ቱታ እንደለበስኩኝ እኮ ያቺ orange የሆነ ዘለሽ የወጣሽ እንደሆነ መሬት ስታርፊ ሰው identify እንዳያደርግሽ እንትን በጣም ደመቅ የተለበሰች እሱን ለብሼ እኮ ነው የበረርኩት።
ደመቅ ያለ ቀለም።
እና መጣው እዛችሁ እንደለበስኩኝ ሄድኩኝ። ሰዎች ይሰራሉ እና አስታውሳለሁ ቅድም የጠራሽው የአረፋይኔ ወንድም ገዳሙ የእሱ ታላቅ፣ የአረፋይኔም ታላቅ ናት እንጂ ሶፊያ ትባለች።
ገዳሙ።
ሶፊያ አብርሃም እሷ ትምህርት ሚኒስቴር ነበር የምትሰራው ያን ጊዜ። እንግሊዝ ሀገር ተምራለች። እንግሊዝኛው perfect ነው ምናምን። ከአሜሪካኖች ጋር ትፈትን ተብሎ አንድ ኢትዮጵያዊ እሷ ብቻ ናት። ሌሎች ሁሉ አሜሪካኖች ናቸው የሚፈትኑት።
የሚፈትኑት።
ሲገባ ማረሳው ለመሰለሽ እና አይቻት አላውቅም። ከዛ ቀን እንዴት እንዳየች ደግሞ ጸጉሬ እንዳይመለጥ ተላጭቼዋለሁ ከነጭራሹ።
እንዴት ነው?
ይሄ ሄልሜት ስጡንና ሄልሜት ስንለዋወጥ የአንዱ ላብ አንዱ ላይ ያርፋል። ምን ይላል፣ ጸጉሬ እየበነነ ሲሄድ እስቲ ላጨውና ላድነው ብዬ ተላጭቻለሁ ጸጉሬን። ጭንቅላቴ ሁሉ ቅል ነው እና ምን አይነት character ነው ብላ ነው ብላ ልታባረኝ ምንም አልቀራትም ማለት ነው። Anyway ነገርኳት። ቁጭ ብላለችኝ። ወረቀት ሰጠኝ። ጀመርኩኝ ፈተናውን። በስንተኛው ቀን ነው? Weekend አልፏል። አዎ ወደ አስመራም ልመለስ አላሰብኩም ገና። አውሮፕላን የሚመለስ ነገር ይዤ ነው እንጂ የሚሄደው ቲኬት ከፍለን አንሄድም።
መሄድ
ጃሰፍ ያመጡና ናናናናና አንድ ቦታ ወስዳለ ብሎ ከቢሾፍቱ አዲስ አበባ እንመጣለን። Point Four እዚህ ከ ECA አሁን ያለበት ሰፈር ነው የእነሱ ቢሮ። አልነገሩኝም፣ ምንም አልተናገሩም። ዛስስ አንድ አሜሪካን ይህን "This young man, congratulations, young man, you are number one in Ethiopia in the exam." አሜሪካኑ እኮ ነው። እሳቸው ለካ ያውቃሉ። ይህችን አየህ እድል ተገኘች ይሉኛል። ደስ አላቸው። ምክንያቱም የ technical competence ሲባል እውቀት አይደለም የሚጠየቀው። አንድ ነገር አይተሽ
Problem ኡን identify ማድረግ።
Identify መልስ መስጠት እውቀትም ያስፈልጋል። ግን በፍጥነት ምን እንደሆነ አይተሽ በ calculation ታስተካክይዋለሽ።
መልስ
እና እቺ ያን ጊዜ ለ A level ስራለሁ ብዬ በራሴ የማጠናት በጣም ረዳችኝ። ምክንያቱም ደግሞ በ correspondence ስለሆነ ራስሽ ፈልገሽ ነው የምታገኘው እንጂ አስተማሪ እስኪነግርሽ አትጠብቂም። ስለዚህ አዲስ ነገር ቶሎ የማየት ችሎታ ለካ develop አድርጌያለሁ ትንሽ እና በዛ ምክንያት እኔ አንደኛ ወጣሁኝ። ደግሞ የሚያስገርመው ከመጀመሪያዎቹ 15 ተፈታኝ ውስጥ 13ቱ ከአየር ኃይል ነበሩ።
በጣም ይገርማል።
ሁለት ሰው ብቻ ከየት እንደመጣ አላውቅም። እዛ 10 ውስጥ ገባ። ከመጀመሪያው 10ሩ ቢባል ነው ሁሉም አየር ኃይል ነው በቃ አለቀ።
በጣም ይገርማል።
እኔ ለዚህ ነው ያን ጊዜ አንደኛ፣ ሁለተኛ፣ ሶስተኛ የሆኑ ሰዎች ይሸልሟል። ለምን አሰፋ የሚመርጡት? የትምህርት ችሎታቸው ወይንም ያከማቹት እውቀት ዝቅ ያለ ቢሆንም ለመማር ያላቸው ችሎታ ከፍ ያለ መሆን አለበት እና Air Force ውስጥ ገብተው ሲሰሩ of course እውቀትም ይጨምራሉ ደግሞ መሆን አለበት። የኔ እንግዲህ Theory ነው።
ልክ ነው። አይ ልክ ነው። መጀመሪያውንም የተመረጡበት መንገድም በጣም ስታንዳርዱ ከፍ ያለ ስለሆነ ካለፉ በኋላ ከሶፊያ ጋር አልተገናኛችሁም።
አዎ ነው በቃ ከኋላ ነው የተገናኘ ነው። ግን ያ አሜሪካኖቹ scholarship ለእኔ special ተብሎ እንትንም ጭምር preparatory course ትምህርት ቤት ገብታ አንድ ዓመት 2 ዓመት ነገር እኮ ነው። ምክንያቱም ስታንዳርዳችን ገና ማትሪክ ያለፈ ኮሌጅ ያልጨረሰ ሰው የሚሰጡሽ engineering course ለእኔ special ተብሎ ከባድ የ MIT aeronautical engineering course ነው የተሰጠኝ አሜሪካን ሀገር።
አዎ ከባድ ነው። አሜሪካን ሀገር።
ይህ አሜሪካኖቹ ነው።
አዎ የእንግሊዙ መጀመሪያ።
እሱ እናደርጋለን ይሄን እናደርግልታለን ብለው ቃል ተገቡ በኋላ ፎኖዘን የሚባለው ሰውዬ የኔ ጠላት ያሻርኩት ሰውዬ እንደ አማካሪ ቁጭ ብሏል።
አዎ ምደባ ላይ እሺ።
ይህን ማንም ምደባ ላይ አይደለም፣ ዝም ብሎ እንደዚህ ያማክር። ይሄ ሰውዬ እኮ አለ እንዲህ ከፓይለትነት ወደ maintenance እንዴት ይዛወራል? ወደ ኢንጂኒየር እንዲህ ትልቅ ፓይለት እኮ መሆኑ ፓይለት ካልሆነ commander እንኳን መሆኑ እኮ አስቸጋሪ ነው የሚሆነው። እንዴት ያለውን talent ማበላሸት፣ ከአመት በፊት ከአየር ኃይል አስወጣለሁ አትሾምም ምናምን እያለ ሲል የነበረው ሰውዬ አሁን ግልብጥ ብሎ engineering ትምህርት እንዳልማር በጣም ተከራከረ። ሲከራከር በመካከሉ እቺ scholarship window opportunity ተዘጋች። በቃ አመለጠኝ። ሌሎቹ ከኔ በታች score ያደረጉት አንድ አራት አምስት የሚሆኑ ከአየር ኃይል ሄዱ። መሐመድ ነበር እዛው፣ መሐመድ አህመድ እሱ ካፕቴን መሐመድ፣ እሱም ያኔ ተሾመ አኮ የሚባል አለ፣ ሄደ።
ካፕቴን።
አፈወርቅ አጥላባቸው፣ ሌላ ማን ነው እንደዚህ አሉ። እነሱ ሄዱ አዎ፣ እነሱ ያውም እንደኔ special ቦታ አልተሰጣቸው ነበረ፣ ሄዱ።
አሜሪካን ሀገር።
እኔ ያን ጊዜ resign አድርጋለሁኝ፣ ግን የአየር ኃይል ፖሊሲ resignation የማይቀበል ስለሆነ አበድኩ ብዬ፣ epileptic ሆኛለሁ ብዬ፣ ሌላ ሁሉ እንደሚያደርገው ወጣለሁኝ አልኩኝና ወሰንኩ። እና ለ squadron commander ኡ ነገርኩት፣ ለ wing commander ነገርኩኝ። ጀነራል አሰፋ ሰሙና "No, no, no, no፣ ቆይ ግዴን ታገሰኝ፣ እኔ እርግጥ ይሄ አልፈዋል። ይህንን ሰውዬ ተከራክሬ ማሸነፍ አልቻልኩም። አሁን ግን ሌላ opportunity ለአንተ እከፍትልሃለሁ፣ ታገስ" ብሎ ከ resignation አስታገሱኝ። እውነትም አሁን ይህንን የ Air Force ታሪክ ተብሎ በሚጻፍበት ጊዜ የጻፈው ሰውዬ research ሲያደርግ አግኝቶ የጀነራል አሰፋን ዶሴዎች ሲያይ ለዛች ጉዳይ ለጃንሆይ የጻፉትን ደብዳቤ ያገኛት።
በጣም ይገርም።
Store ውስጥ ገብታ ጃንሆይ ጽፈው ጉዳዩን ጽፎ በአየር ኃይል በጀት እንዲሄድ አስጨምረው በአየር ኃይል በጀት እንግሊዝ ሀገር እንዲማር ተብሎ።
በዛ ነው ወደ እንግሊዝ ሀገር ሄዱት።
ይሄ ነው የሄድኩት። መጀመሪያ የገባሁት Royal Air Force Engineering Course ትምህርት ቤት አላቸው። ሄንሎ የሚባል ቦታ ነበር። አሁን አንድ ሌላ ቦታ ተዛውሯል። ትልቅ ዩኒቨርሲቲ ይሆናል። አሁን ለእንግሊዞች squadron officer ሆነው maintenance ኃላፊ ለሚሆኑ ሰዎች የሚዘጋጅ ኮርስ ነው። በትምህርት level post graduate ም ሊሆን ይችላል። Graduate ካላረግሽ እኔ ግን የፈለግኩት የመጀመሪያውን ነበረ። ሆኖም ያ ተወስኗል። እዛ ሄድኩኝ። እዛ ግን እኮ ዩኒቨርሲቲ ልግባ ልበል እንጂ የዩኒቨርሲቲ entrance examination አላለፍኩም። አጥንቻለሁም ብያለሁ፣ ግን ትመቾች አለች። Primary school 3 ዓመት ከምናምን፣ secondary school 3 ዓመት ከምናምን፣ ከዛ በኋላ አሉ በራሴ የሰራሁት ነው እንጂ 6-7 ዓመት formal education ያለው ሰው 16 ዓመት ተምረው ምንም ይሄ 10-1 10-10 የሚል ሰው ያላስተማራቸው፣ በደንብ እውቀት ያለ ያስተማራቸው ሰዎች ጋር እንዲህ አድርገህ ትገቢያለሽ እና ወደ ኋላ ነበር።
በመካከል ቢያስተምርም
በዚህ ሳምንት የቅዳሜ ጨዋታ ከኮሎኔል ስምረት መድኃኔ ጋር የነበረው ቆይታ ይህንን ይመስል ነበር። ጨዋታው አላበቃም። በሚቀጥለው ሳምንት ስንገናኝ
ጀርመን ደግሞ መጀመሪያ ከ10 ዓመት በኋላ ከጦርነቱ በኋላ aeronautical engineering እንዲያስተምሩ የተፈቀደላቸው በዛች ዓመት ነው፣ 1958። እነሱ ተቀብለንሃል፣ ግን ኮርሱን ሰጠ። ጀርመን ሀገር ሄድኩኝ። Goethe Institute የሚባል አለ። ገባሁኝ ራሴን እዛ ቁጭ ስማር በሁለተኛው ወር ላይ አለፍክ የሚል ምን መጣልኝ ሳይ ደግሞ ከነጭራሹ ያውም Imperial College ጀርመንኛውን ተውኩት እና vacation የቀጠልኩ። በ scooter ነበር የሚሄደው ያን ጊዜ፣ በላምብሬታ የምትባል scooter። ሻንጣ ጭናለች፣ ሬዲዮ አለኝ፣ ድንኳን አለኝ።
የት የት ሄዱ ግን?
ሚንሽን አጠገብ ነው። ከዛ ኦስትሪያ ሄድኩኝ። ከኦስትሪያ ዩጎዝላቪያ ሄድኩኝ። ከዩጎዝላቪያ አቋርጬ ከሳራይቮ ሄድኩኝ። ሳራይቮ ደግሞ የ Second World War የተነሳበት ከተማ ነው። እሱንም
በጣም ቆንጆ ነው ይባላል ሳራየቮ እንግዲህ
በጣም diverse ነው።
እሺ።
እና እዛ ሄድኩኝ። ብዙ adventure አለኝ። ከዚህ ውጭ ነው እሱ ብቻ።
አይነገረኝም እሱ።
አይ የለም፣ ነገር ጊዜ የለንም። ልመስለው ዱብሮቭኒክ ሄድኩኝ። ከዛ ትሪየስቴ፣ በዛ በኩል በስዊትዘርላንድ በኩል አድርጌ በፈረንሳይ በኩል አድርጌ ተመልሼ Imperial College ልክ የመጨረሻ የሚከፈትበት ቀን አዲስ ተማሪ መጥቶ ከአስተማሪ ጋር እንዲተዋወቅ የሚደረግ reception ነው። ማታ ነው የሚደረገው። ለእሱ የደረስኩት reception ሞተር ሳይክልን እዛች አንድ ቦታ ቆምኩኝ። Public ሽንት ቤት አለ። እዛ ገብቼ ከሻንጣ ውስጥ ልብስ አውጥቼ ለብሼ ጺሜን ተላጭቼ ቤት ተዘጋጀቼ ስገባ ጥም ብሏል ቦታው። ሳይ አንድ ሰውዬ ወደ ጎን እንደዚህ ቆሟል። እንደ ዝናብ ልብስ ለብሶ ቀይ ጸጉር ነው ያለው፣ ቆሟል። እንትን መሰለኝ doorman። በአሁን እንግዲህ የ Cockney accent የምናምን accent የእንግሊዝ Scottish accent መለየት ያለው።
መለየት ጀምረዋል።
"Excuse me, are you Mister Jackson?" አልኩት። ጃክሰን እንግዲህ ይህንን በር ከፋች የተማሪዎች ዲን ነህ ብዬ ብጠራው ደስ ይለዋል እኮ ብዬ ጃክሰን ስለው ሰውየው በቃ immediately Upper class English ነው የሚናገረው። No, that chap there with the bald pate, that's Jackson for you. Whom am I speaking with አልኩኝ። ስለዚህ Squire, the department head አልኩኝ። ደግሞ እኔ ደነገጥኩኝ ያን ጊዜ። Yes አለና "Are you the Ethiopian chap?" አለኝ። "How did you know me?" ስለው ጊዜ "Look around you." 1963 እዛ ስንደርስ ለምሳሌ አንድ ቤተ ክርስቲያን ቦምብ ያፈነዱበት ጊዜ በርሚንግሃም የሚባል ከተማ ነው። እኛ እዛው ነበርን። ግን ካምፕ ውስጥ ትልቅ ግቢ ነው። ፌዴራል የሚመራው ቦታ ነው። ይሄ ጥቁርና ነጭ የሚባል ልዩነት በሕግ ክልክል ነው። በአሰራር እንኳን ከዛ ተቀጥሮ የሚመጡ ሰዎች ይሄ አስተሳሰብ ነበራቸው። እና ለምሳሌ የሚያስቅ ነገር ልንገርሽ። ከአየር ኃይል አብሮኝ ቀደም ብሎ የሄደ ልጅ ብርሃነ ክርስቶስ ይባላል። ጸጉሬን እቆርጣለሁ ብሎ እዛው ካምፑስ ነው ሲሄድ ጸጉር ቆራጩ ለካ ጥቁር ሚንቅ የሚጠላ እንደ ቆሻሻ የሚያይ ሰው ነበር ለካ። ግን ሕግ አይፈቅድለትም፣ በግድ መቁረጥ ነበረበት። እንዳይነካው በቶንዴዝ ጭንቅላቱ እንዲህ እየገፋ እንዲህ ግጥምጥም አድርጎ ላከው እና ትናዱ ትናዱ። እኔ ደግሞ ያገባሁኝ ባለቤት ስላለችኝ እሷ ልጅም ብትሆን የመሰብሰቢያ ቤት ሆነች የእኔ ቤት ተሰጠኝና እዛ መጥቶ እንዲህ ያደረገኝ ብሎ ጮኋል። አይ ይሄንን ነገር እንዳንተ አልጋለጥም አልኩኝና አንቺ ቁረጭኝ አልኳት። እኔ እኮ አላውቅበትም፣ እባክሽ ቁረጭው አንቺ ምንም አስቸጋሪ አይደለም። እሺ ቶንዲስ ተገዛ ምን ተባለ? ኋላ ቆረጠች በኋላ ስናይ በአንድ በኩል አጭር ነው፣ በአንድ በኩል ረዥም ነው። ይህን ደግሞ ስታሰካ የተስተካከለውም ይሄኛው ሲያጥር ያኛው ሲያጥር መጨረሻ ላይ አለቀ።
እንደገና
ከነጭራሹ ላጨሁት በምላጭ። በማግስቱ ጠዋት class ስገባ ማነው አንድ actor አለ ጸጉሩን ተላጭቶ የሚሰራ።
ዩል ብራይነር።
እሱ ነው። ዩል ብሬነር፣ ዩል ብሬነር ተባልኩኝ።
እነዚህንና ሌሎች ጨዋታዎችን ይዘን እንቀርባለን።